በዓለም ላይ በተፈጥሮ ሀብት ከበለጸጉ ሀገራት መካከል አፍሪካ አንዷ እንደሆነች ይታወቃል። የተፈጥሮ ሀብቷ የራሷን ዜጎች መሰረታዊ ፍላጎት ከማሟላት ባለፈ ለሌሎች ዓለም አህጉራትም ከበቂ በላይ እንደሆነ ሲነገር ይደመጣል። በአህጉሯ የነዳጅ፣ የወርቅ፣ የአልማዝ፣ የመዳብ ብሎም አለፍ ሲል ለግብርና ምርት ምቹ የሆነ የአየር ንብረት እንዳላት የአደባባይ ሀቅ ነው። ይሁን እንጂ በአንድም በሌላም መንገድ በአህጉሪቱ የሚገኙ መላው ሀገራት ከችግር አረንቋ ሲወጡ አይስተዋልም። እንደ ምክንያትነት የሚጠቀሰው የተረጋጋ የፖለቲካ ምህዳር አለመኖሩ እንደሆነ ይገለጻል። ለዚህም ማሳያ የሚሆነው በያዝነው ዓመት ብቻ ስድስት የሚደርሱ የአፍሪካ ሀገራት ላይ የመፈንቅለ መንግስት መደረጉ እንደማኝነት ልናነሳው እንችላለን። ይኸው ያልተረጋጋ የፖለቲካ ምህዳር በራሱ የአፍሪካ ልጆች ብቻ የሚዘወር ሳይሆን የምዕራቡ ዓለም ሀገራት ጣልቃ ገብነት በስፋት እንዳለበት ይስተዋላል። የዘርፉ ምሁራን በተደጋጋሚ እንደሚገልጹት አፍሪካ በተፈጥሮ ሀብት የበለጸገች መሆኗ ተጠቃሚ እንድትሆን ከማድረግ ይልቅ ሳትረጋጋ እጆቿን በተደጋጋሚ ለምጽዋት እንድትዘረጋ አድርጓታል ይላሉ። በመሆኑም ያላትን የተፈጥሮ ሀብት በአግባቡ ለመጠቀም ያስችላት ዘንድ የአህጉሪቱ መሪዎች ምን ማድረግ አለባቸው? በምንስ አይነት መንገድ ቢሰራ ከድህነት አረንቋ ለመውጣት ያስችላቸዋል? የተፈጥሮ ሀብት በራሱ የግጭትና አለመረጋጋት ምክንያት እንዳይሆን ምን ሊሰራ ይገባል ስንል የሚመለከታቸውን ባለሙያዎች አነጋግረን ጉዳዩን ተመልክተነዋል። አፍሪካ በተፈጥሮ ሀብት የታደለች በመሆኗ ምዕራባውያን ሀገራቶች ያላትን ሀብት ለመጠቀም ሲሉ ያልተረጋጋ የፖለቲካ ምህዳር እንዲኖር ከፍተኛ ስራ እየሰሩ ነው። ለዚህም ምክንያቱ ግን ጠንካራ የሆነ የመንግስትና የፖለቲካ አስተዳደር በአፍሪካ ሀገራቶች ላይ ባለመኖሩ ነው ያሉት የኮተቤ ሜትሮፖሊታን ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ዶክተር አሰፋ አዳነ ናቸው።
አፍሪካ ከፍተኛ የሆነ የተፈጥሮ ሀብት አላት፣ እምቅ ሀብት አላት። በነገራችን ላይ እስያም አሜሪካም አውሮፓም የተፈጥሮ ሀብት ነበራቸው፣ አላቸው። የተፈጥሮ ሀብታቸውን እነሱ ለልጅ ልጆቻቸው አስቀምጠው ነው በአፍሪካ የተፈጥሮ ሀብት ጉዳይ ላይ የሚቀራመቱት። ስለዚህ የአፍሪካን የተፈጥሮ ሀብት ሙሉ በሙሉ ለመቀራመት፣ ያውም ደግሞ በአፍሪካዊ ጉልበት ነው ለመቀራመት የሚፈልጉት። እና ስለዚህ ይህን አፍሪካ ውስጥ ያለውን የተፈጥሮ ሀብት መቀራመት ይቻል ዘንድ የአፍሪካን ፖለቲካ አለማረጋገጥ መፍትሄ ነው ብለው ያምናሉ። እየተጠቀሙበትም ያለው ከዚህ አንጻር ነው። ስለዚህ አፍሪካ ያላትን ኢኮኖሚ፣ ያላትን የተፈጥሮ ሀብት መጠቀም ትችል ዘንድ በልጆቿ መተማመን መቻል አለባት።
ዶክተር አሰፋ አዳነ አክለውም አፍሪካ ያላትን የተፈጥሮ ጸጋ እንድትጠቀምና የምጣኔ ሀብቷ እንዲስተካከል ካስፈለገ አብዛኛው የአፍሪካ መሪዎች ካሉበት የፖለቲካ አዙሪት በመውጣት ዲሞክራሲያዊ መንግስት በየሀገራቸው መመስረት አለባቸው። ይህንን ማድረግ ከቻሉ በአህጉሪቱ ጠንካራና ለጣልቃ ገቦች የማይመች፣ የራሱን እድል በራሱ መወሰን የሚችል ጠንካራ አንድነት ያለው ህዝብ መመስረት ይቻላል ብለዋል።
የአፍሪካን ፖለቲካ የያዙ ጥቂት ግለሰቦች በ54 ሀገር ውስጥ ያሉ ፖለቲከኞች ነው የሚወስኑት። እነዚህ ፖለቲከኞች ለሀገራቸው የሚጠቅም ታሪክ የሚሰሩበትን ሁኔታ መፈለግ መቻል አለባቸው። ምዕራባውያን እኛን የሚፈልጉን፣ አፍሪካውያን የሚፈልጉን አንደኛ ለነጻ ጉልበት ነው፣ ለባርነት፣ ሁለተኛ ለተፈጥሮ ሀብታችን። ስለዚህ ነጻ ጉልበት፣ ነጻ ባርነት እና ተፈጥሮ ሀብታችንን ለማተራመስ የውስጥ ፖለቲካችን በሙሉ ያተራምሱታል። ከዚህ አንጻር የውስጥ ፖለቲካችንን ስናረጋጋ፣ እርስ በራሳችን መከባበር ስንፈልግ፣ አፍሪካ ከአፍሪካ የገበያ ትስስር መፍጠር ብንጀምር ይንጫጫሉ፣ በጣም ያስቸግሩናል። ግን መጨረሻ ላይ ማሸነፋችን አይቀርም። ስለዚህ የተፈጥሮ ሀብታችንን በሚገባ መጠቀም ይቻል ዘንድ የውስጥ አንድነታችንን መፍጠር ይኖርብናል።
አፍሪካ በአጠቃላይ እየገጠማት ያለው ችግር መነሻው አሁንም የእጅ አዙር ፖለቲካና ከቅኝ አገዛዝ ነጻ ባለመሆኗ የመጣ ነው። በመሆኑም ያላትን እምቅ የተፈጥሮ ሀብት ለመቀራመት ሲሉ ምዕራባውያን ሀገራቶች በአፍሪካ ያልተረጋጋ መንግስት እንዲኖር የተለያዩ ስራዎችን ይሰራሉ ያሉት ደግሞ የድሬዳዋ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ አቶ ናኒ ደበሌ ናቸው።
አፍሪካውያኖች እያንዳንዱ area ወይም region ላይ ሰሜንም ሄድ ምዕራብም ሄድ ወደ ደቡብ ምስራቅ አፍሪካ እያንዳንዱ ተመሳሳይ የሆነ ችግሮችን ነው የሚያጋጥማቸው። ይሄ አንድና አንድ አፍሪካ ያላት resource አንዱ ለዚህ target እንድትሆን አድርጓታል። ይሄ ደግሞ ምንድነው? የምዕራባውያኖቹ በእጅ አዙር የሚያካሂዱት ይሄ የቅኝ አገዛዝ trend ለእነሱ ለ resource exploitation የሚመችን የአስተዳደር ስርዓት ለመመስረት የሚያካሂዱበት አንድና አንድ ምክንያት ተደርጎ መውሰድ ይቻላል። ምክንያቱም አሁን እየተመለከትነው በዚህ 2021 እና 22 ላይ ራሱ ያየነው የምዕራብ አፍሪካ አራት ጠጉ ሀገራት ያሳዩት የፖለቲካ አለመረጋጋት ወይም የመፈንቅለ መንግስት፣ ወታደራዊ መፈንቅለ መንግስት አንዱ ማሳያ የምዕራባውያኖቹ ጣልቃ ገብነት ሲሆን፣ በተጨማሪ ደግሞ ከምዕራባውያኖቹ ጣልቃ ገብነት ደግሞ ነጻ ለማድረግ የሚካሄዱ trend ኦች ያሉበት ሁኔታ ነው የምትመለከተው። እና ይሄ ምንም አፍሪካ ከነጭ አገዛዝ ነጻ ወጥቻለሁ ብትልም ግን አሁንም ድረስ በነጮች የእጅ አዙር የቅኝ አገዛዝ ስርዓት ውስጥ ነው ያለችው።
ያላትን ሀብት እንድትጠቀም የአፍሪካ ህብረት የአንድ ማዕከል የምጣኔ ሀብት ስራዎችን መስራት ይኖርበታል። አለፍ ሲልም በአህጉሪቱ ውስጥ የሚደረጉ እንቅስቃሴዎች ቢያንስ በተወሰነ ደረጃ የቪዛ እገዳዎችን ያነሳ መሆንና ድንበር ዘለል የእርስ በርስ ንግድ ማካሄድ ከተቻለ አፍሪካን እንደ ስሟ ቀዳሚ ማድረግ ይቻላል በማለት አቶ ናኒ ደበሌ ጨምረው ገልጸዋል።
አፍሪካውያኖች ለአፍሪካውያኖች እርስ በርስ ተደጋግፈው አንዱ ለአንዱ አፍሪካ እንደ ወዳጅም እንደ ጎረቤትም ሀገር ሆኖ ጠንካራ የሆነ ግንኙነት ሲኖራቸው የትኛውንም የአውሮፓውያኖች ተጽዕኖ ነጻ መውጣት ይችላሉ። በተጨማሪም ደግሞ አፍሪካ ህብረት ዋነኛ የተቋቋመበት ዓላማ በአፍሪካውያኖች ሀገራት መካከል ያለ የኢኮኖሚም የ political integration ኦችን መፍጠር ነው። ያ ማለት የኢኮኖሚ integration ሲባል ምንም እኮ አይደለም። የአፍሪካውያኖችን product መግዛት እና የአፍሪካውያኖችን የንግድ እንቅስቃሴ ከፍተኛ ማድረግ፣ ካለ ቪዛ እንቅስቃሴዎችን ማምጣት፣ የንግድና የትራንስፖርት ሊሆን ይችላል integration ኦችን ማምጣት። ይሄ አንድና አንድ አፍሪካን ነጻና ነጻ ሊያደርጋት የሚችለው ጉዳይ ይሄ ነው። ከአውሮፓውያኖቹና ከያኔ ቅኝ አገዛዞች ስርዓት ራስን ማላቀቅ እና አፍሪካውያኖች እርስ በርሳችን ያላቸውን ግንኙነት ማጠናከር። ያ ማለት ምንድን ነው? በየትኛውም ሁኔታ ላይ ብንመለከት እኮ አፍሪካውያኖች እርስ በርስ የሚያደርጉት trade እና አፍሪካውያኖች ከአውሮፓውያኖች የሚያደርጉት trade እኮ በጣም ሰማይና ምድር ሆኖ የተራራቀበት ሁኔታ ነው ያለው። ስለዚህ አሁንም ቢሆን አውሮፓውያኖቹ ላይ መንጠልጠልን አቁመን እርስ በርስ ያላችንን integration ማፋጠንና ማስቀጠል ሲቻል አፍሪካውያኖችን ያንን ወደ ኋላ የቀረንበትን የፖለቲካ የኢኮኖሚ ሁኔታዎችን ማሻሻል ይቻላል።
አፍሪካ ያላት ሀብት ለችግር የዳረጋት በውስጧ ያሉ መሪዎች ከልክ ያለፈ ሀብት ለማካበት ጥረት ስለሚያደርጉና ፍትሐዊ የሀብት ክፍፍል ባለመኖሩ ነው። ያላትን የተፈጥሮ ስጦታ ወደ ጋራ ጥቅም ለመለወጥ የሚያስችል ጠንካራ የፖለቲካ አስተዳደርና ወጥ የሆነ የጋራ ስምምነት በሁሉም የአፍሪካ ሀገራቶች ላይ እንዲፈጠር ማድረግ ከተቻለ መጥፊያዋ እየሆነ ያለውን ሀብቷን መጠቀሚያዋ ማድረግ ይቻላል በማለት ሌላኛው የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ዶክተር ወርቁ ያዕቆብ ይገልጻሉ።
ያለውን resource ለማህበረሰቦች በሚገባ ልክ ሊያደርሱ የሚችሉ ግለሰቦች ካለመኖራቸው ጋር ተያይዞ አንዳንድ አካላት ለግል ጥቅም ለማዋል ለሚረባረቡ የዜጎችን ጥቅም ሊያረጋግጥ ስለማይችል ከዛ ጋር መነሾ በማድረግ ወደ ግጭት እርስ በርስ የሚገባበት ሁኔታ አለና ይሄ የሚያስፈልገው ጠንካራ አስተዳደር ቢኖር፣ ጠንካራ የመንግስታዊ መዋቅሮች ቢኖሩ ማዕድን የትም ቦታ ላይ ቢገኝ የራሱ የሚገኘው ማዕድን እንዴት ማስተዳደር እንዳለበት በአንድ ሀገር ውስጥ አፍሪካ ሀገሮች ላይም በተለያዩ በኢትዮጵያም ሆነ በአፍሪካ ቀንድ ባሉ ሀገሮች ውስጥ ወይም በሰፊ አፍሪካ ሀገሮች ላይ አሉ እንትኖች ተቀምጧል ፕሮቶኮሎች የየሀገራት። ግን ፕሮቶኮሉን በተግባር ላይ እንዳያውሉ አንዳንድ ግለሰቦች ከሚወጡ ህግጋት በላይ ስለሆኑ ወደ ግል ጥቅም የመዋል ዝንባሌዎችን ሲያሳዩ ነው ወደ ግጭት ውስጥ የሚገባበት ሁኔታ አለውና ለዚህ ሁሉ መቅረፊያ መንገድ እንግዲህ ጠንካራ የመንግስት አስተዳደርን በአፍሪካ ሀገሮች ላይ ዲሞክራቲክ የሆኑ በህግና በህግ ብቻ የሚተዳደሩ አካላትን የመፍጠር ክፍተት ስለታየብን ከዛ የሚመነጩ ናቸው።
ዓለም ላይ ካሉ የተፈጥሮ ሀብቶች ከፍተኛውን ቁጥር የሚይዘው በአፍሪካ እንዳለ ጥናቶች ያሳያሉ። ለዚህም ምሳሌ የሚሆነው በዓለም ላይ ካለው የወርቅ ሀብት 50% የሚሆነው በዚሁ አህጉር ሲገኝ በዓለም ላይ ከሚቀርበው የነዳጅ ምርትም 10% የሚሆነው ከዚሁ ከአፍሪካ የሚመነጭ እንደሆነ ጥናቶች ያረጋግጣሉ። እነዚህ ለምሳሌነት ይጠቀሱ እንጂ የቆዳ ስፋቷም ሆነ የሰው ኃይል ቁጥሯም እንዲሁ ትልቅ ሀብቷ ሆኖ ሳለ ይህንን በአንድነት መምራት የሚያስችል የሰለጠነ መንግስትም ሆነ የጋራ ማህበር የላትም። መሪዎቿ ይህንን ችግር ለመድፈን ሲሉ አላስፈላጊ የሆነ ግንኙነት ከምዕራቡ ዓለም መንግስታት ጋር ይፈጥራሉ። በመሆኑም የተፈጥሮ ሀብቷን በአግባቡ የሚያስተዳድር የፖለቲካ ስርዓት ስለሌላት ለችግር አረንቋ ተዳርጋለች ሲሉ የምጣኔ ሀብት ባለሙያው አቶ ያሬድ ኃይለ መስቀል ተናግረዋል።
አፍሪካ 54 ሀገሮች ያሏት እንግዲህ sovereign state ያላት ሀገር ናት። በዓለም ላይም ደግሞ ትልቅ ቦታ አላት። በ United Nation ም ትልቁ በቁጥር ብዛት ያለው continent አፍሪካ ነው። 10% የዓለም ነዳጅ ከአፍሪካ ነው የሚሄደው። እንግዲህ ይሄ ሁሉ ሀብት ያለበት ሀገር population ደግሞ እስከ 17% ያለ population ነው እና ይህንን ስታይ ይሄ ሁሉ ሀብት ያለው ዓለም ለምን ድሀ ሆነ ብለህ ስታስበው መጀመሪያ አፍሪካ ውስጥ ወደ ፖለቲካ የሚመጡ ሰዎች ይሄ እንደ density displacement የምትለው በጣም የቀበሌ አስተሳሰብ ያላቸው ሰዎች ናቸው። ወደ ላይ የሚንሳፈፉትና ወደ ላይ የሚወጡት ብዙ ጊዜ የአፍሪካን ጥቅም የአፍሪካን ምናምን ሳይሆን የራሳቸው የግላቸውን ጥቅም ለማስጠበቅ ሲሉ ከህዝብ ጋር ይጋጫሉ። ከህዝብ ጋር ሲጋጩ ምን ይሆናሉ? የጠባቂ ይፈልጋል። ስለዚህ ወይ የአሜሪካ ወይ የቻይና ወይ የራሽያ ወይ ነፍስ አባት ይፈልጋል፣ ጠባቂ ማለት ነው። ያ ሀይል ደግሞ ነፍስ ጠባቂ የሚጠብቀው ቤተ መንግስቱን የሚጠብቀው ሀይል ደግሞ ጥቅም ይፈልጋል። በነጻ ዝም ብሎ የሰው ሀገር dictator አይጠብቅም። ስለዚህ interest ኣቸውን እነ ሞቡቱን አይተዋል። የአሜሪካ ነበሩ፣ እኛ ጋር እነ ኮሎኔል መንግስቱ የራሽያ ሳተላይት ነበሩ። ተከፋፍለው እነሱ ጨዋታቸውን ይጫወታሉ። አፍሪካው ህዝብ ግን ይራባል ማለት ነው።
የቆዳ ስፋቷን ያህልና የሕዝብ ብዛቷን ያህል ተጠቃሚ እንድትሆን እንደ አፍሪካ ሕብረት ያሉ ድርጅቶች ጠንካራ የሆነ የውስጥ አንድነት ያስፈልጋቸዋል። በተጨማሪም በውስጧ ያለውን የተፈጥሮ ሀብት ለመጠቀም የምዕራቡን ዓለም ቴክኖሎጂና ሰዎችን ከመጠቀም የራስን የሰው ኃይል አሰልጥኖ ለመጠቀም መሞከርና ወደ ስራ መግባት ቀዳሚው ሊሆን ይገባል። ብሎም በዲሞክራሲ የሚመሩ መንግስታትን መፍጠር ከተቻለ አፍሪካን ተጠቃሚ ማድረግ ይቻላል ሲሉ ባለሙያዎቹ የመፍትሄ ሀሳቦቻቸውን አንስተዋል።